100 ነው። ሁለት እያነሰ፣ ሶስት እያነሰ፣ አራት እያነሰ፣ አምስት እያነሰ፣ ስድስት፣ ሰባት፣ ስምንት። እንዴት ነው save አሁን ማድረግ የምችለው? አስቤዛ፣ ነዳጅ፣ mortgage ወይም ደግሞ የቤት ኪራይ። ሰላም ክቡራትና ክቡራን፣ እንዴት ናችሁ? የሪምዛ ኢትዮጵያ YouTube channel ላይ መጣችሁ፣ እንኳን ደህና መጣችሁ። ሰላም ነው ወይ? ሁሉ አማን ነው ወይ? እንኳን ሰላም አማን ሆነ። Subscribe ማድረጋችሁን በፍጹም አትዘንጉ። እንዲህ በፍቅር pressure cooker አቅፌ ስታዩ ኤርሚያስ ዛሬ ምን ሆኗል ብላችሁ ልጠይቁ ትችላላችሁ። ነገር ግን አንድ ነገርን በዚህ መልኩ ምልክት እንዲሆን ዘንድ ለእናንተም ላስተላልፍ የፈለግኩት እንደ ምሳሌ እንዲረዳኝ፣ አንድ ሰው pressure cooker መግዛት ያለበት ስጋ በየቀኑ እየጠበሰ ቢበላ ወይም እየቀቀለ ቢበላ ቡክክ እያደረገ ሊሆን ይገባል። በአመት አንድ የምጠቀምበት ከሆነ በዚህ እቃ ከ1000 ምናምን ብር በላይ አውጥታችሁ ይሄን የምገዙ ከሆነ save ማድረግ ምን እንደሆነ አልገባችሁም ማለት ነው፣ ልክ እንደኔ። ስለዚህ እንዴት ነው save ማድረግ የሚቻለው? የምትሰሩትን የምትለፉበትን እያንዳንዱን ነገር በአግባቡ እንዴት ታስቀምጡታላችሁ? እንዴትስ save ታደርጉታላችሁ? የሆነ እቃ ስታዩት ይህን ልብስማ ብገዛው ደስ ይለኛል wow ማለት እንዴት ችላችሁ የወደፊት ግባችሁን ለማሳካት ትንሿን ሽርፍራፊ ማጠራቀም እንደምትችሉ ያለኝን ሀሳብ አካፍላችኋለሁ። አብራችሁኝ እንድትሆኑ በፍቅር በአክብሮት እጋብዛችኋለሁ። አብረን በወደድነው ልክ ሁሉን ነገር እየገዛን የምንኖር ከሆነ ለነገ የሚተርፍ አንዳች ነገር save ማድረግ ወይም ማስቀመጥ በፍጹም እንደማይቻል የታወቀ ነገር ነው። ማንም ሰው በአኗኗሩ ሁኔታ የሚያወጣው ወጪ እየተለጠጠ ይሄዳል። በገቢው ልክ የሚያወጣው ነገር በጠቅላላ እየሰፋ እንዳይሄድ የሚያስፈልጉ ጠቃሚ የሆኑ የዛሬን ሕይወት በትክክል አስኑረው ነገር ግን የተሻለ ነገን የሚሰሩልንን እንዴት ማድረግ እንዳለብን ብነግራችሁ የማውቀውን ደስ ይለኛል። መጀመሪያ እንግዲህ ማወቅ ያለባችሁ የራሳችሁን አስቤዛ ወይም የራሳችሁ ደሞዝ ባጀት ምን ያህል እንደሆነ ማወቅ መቻል አለባችሁ። ባጀታችንን ሁላችንም እናውቃለን። ባጀታችንንና የምናወጣው ወጪ አልመጣጠን ስላለ ነው ምንም አይነት ጥሪት ከኋላ እንድናስቀምጥ የማይረዳን። ሰው ደግሞ የሚያስቀምጠው ነገር ነው ነገን ፍሬ ያለው ነገር እንዲሰራ የሚያደርገው። ስለዚህ በልፋታችሁ በመንከራተታችሁ በሰው ሀገር ላይ በተለያየ ዓለም ላይ የኖራችሁ ትርፍን በማስቀመጥ ውስጥ ካላገኛችሁ የምትወዱት ሞል ውስጥ እየሄዳችሁ የሚያማምር ዕቃ ገዝታችሁ ዛሬ በአይናችሁ ሞልቶ ነገ ግን አይናችሁ ላይ የሚወድቅ ልብስ፣ ጌጥ፣ ውበት መጠበቂያ ወዘተ ሊሆን ይችላል። ሁሉን ነገር አግባብና እቅድ ባለው ቅድሚያ የሚገባውን ቅድሚያ እየሰጣችሁ የምትሄዱ ከሆነ ግን ትርፋችሁን አስቀምጣችሁ የምትፈልጉትን ልታሳኩ ትችላላችሁ ብዬ አስባለሁ። ሁላችንም ወደድነዋል ብለን እያንዳንዱን ነገር እየገዛን ለራሳችን የምናረግ ከሆነ አንዳች ነገር ተርፎ ለነገ መሻገር አይችልም። ሚሊዮነር ሚሊየን ቢያገኝ save የሚያደርገው ነገር ከሌለ ሚሊየንን በአንድ ቀን ማጥፋት የሚችል አቅም ካለው ካጠፋው እሱም እኩል ከኛ እኩል ድሃ ነው። እናም እያንዳንዱ ነገር ከመግዛቱ በፊት ምን ያህል ለፍተው ያንን ነገር እንደሚያደርጉ አስቡ። ለምሳሌ ሬስቶራንት ሄዳችሁ ምሳችሁን ድልቅቅ ብላችሁ ከጓደኞቻችሁ ጋር ስትበሉ በዛ ሰዓት የበላችሁት መጠን ያለው ብር በምን ያህል ሰዓት ልፋት ነው የምታገኙት? ይህን calculate አድርጉት። ወይ ደግሞ የምትወዱትን ልብስ በጣም ብዙ ልብስ እያላችሁ ተጨማሪ እየገዛችሁ ከሆነ በምን ያህል ሰዓት የለፋችሁበትን ነው በአንድ ቀን ሄዳችሁ የምትገዙት? Prioritized ማድረግ የማንችል ከሆነ የምናስቀምጣት save የምናረጋት ትንሽም ነገር ከሌለን ነገ ያንን ብልጭልጭ አይነት ህይወት ለመኖር እየናፈቅን ነገር ግን ባለማስቀመጣችን ምክንያት ያንንም እንዳንገዛ ልናጣ ስለምንችል ዛሬ አስቀምጠን ነገ የተሻለ ነገር ማድረግ እንችላለን። ሁለት መንገድ አለው፣ እውነት ነው። አንደኛው ጎበዝ ሆኖ ቆጥቦ ለነገ የተሻለ ነገር ማምጣት እንዲችል መጥራት ነው። ሁለተኛው ነገር ደግሞ የምትሰሩትን ነገር በ3 በ4 እጥፍ ማምጣት የምትችሉበትን መንገድ መዘርጋት ከቻላችሁ በዛ ምክንያት እናንተ financial freedom ኣችሁን ማስተካከል ትችላላችሁ።
ነገር ግን financial freedom ላይ ለመድረስ መጀመሪያው የሚሆነው save ማድረግ ወሳኝ ነገር ነው። ስለዚህ save ማድረጋችሁን መዘንጋት የለባችሁም። ዝርዝር የሆነውን ሀሳቤን ይኸው በዚህ ወረቀት ይዤላችኋለሁ፣ አካፍላችኋለሁ። የመጀመሪያ የማካፍላችሁ እንግዲህ ሁሉ ነገር ማወቅ መቻል አለባችሁ። ባጀታችሁን ሳታውቁ፣ ያላችሁን ባጀት አውቃችሁ ሳተነትኑት ዝም ብላችሁ ያገኛችሁትን ባጀት በዘፈቀደ የምትጠቀሙት ከሆነ አስቸጋሪ ነው። ባጀት ይኖራችኋል ወይ ደግሞ ደሞዝ ይኖራችኋል። ደሞዛችሁን ከፋፍላችሁ categorized አድርጋችሁ በየረድፉ፣ ለምሳሌ የትራንስፖርት ወይም መኪና ካላችሁ የነዳጅ፣ የቤት ወጪ፣ አስቤዛ ወዘተ ወዘተ አይነቶች ነገሮች። ሶስተኛው ደግሞ ቤት ተከራይታችሁ የምትኖሩ ከሆነ ወይ ደግሞ mortgage ቤት ገዝታችሁ mortgage ለመንግስት የምትከፍሉ ከሆነ፣ ለባንክ የምትከፍሉ ከሆነ፣ ይሄም ሁሉ ሁሌ እየከፈላችሁ እንድኖር፣ እንግዲህ በተለያየ ዓለም bill ካልከፈላችሁ ነገን ለመኖር ከባድ ነው፣ የሚታወቅ ነገር ነው። ስለዚህ እያንዳንዷን step ኣችሁን ያንን ከፍላችሁ ከዛ በኋላ የምታደርጓትን ነገር ማወቅ መቻል እጅግ በጣም ጥሩ ነገር ነው። ስለዚህ መጀመሪያ ያንን ካወቃችሁ በኋላ በሁለተኛ step ማድረግ መቻል ያለባችሁ categorized ካረጋችሁት ክፍል ውስጥ ምንድን ነው prioritized የማረገው ብላችሁ መተንተንና ከዛች ውስጥ save የምታረጉት፣ ለምሳሌ ከምግብ ውስጥ excess ውጭ ወጥታችሁ የምትበሉ ከሆነ ቤታችሁ በመስራት፣ ቤታችሁ በመመገብ፣ ብዙ time ኣችሁን ውጭ እየወጣችሁ ከጓደኞቻችሁ spend እያደረጋችሁ ሳንቲም የምትጨርሱ ከሆነ፣ ከጓደኞች ጋር መገናኘት በጣም እጅግ በጣም ምርጥ ነገር ነው። ምክንያቱም ሰው ራሱ ትርፍ ነገር ነው፣ ብዙ information የምታገኙበት ነው። ነገን ግን ለመሻገር ስታስቡ ብዙ አይነት ወጫችሁን ገደብ አድርጋችሁ፣ ጓደኛ እንግዲህ ሬስቶራንት ካልሆነ ብቻ አትገናኙም። ቤታችሁ መገናኘት ትችላላችሁ፣ ካፍቴሪያ መገናኘት ትችላላችሁ። እንደዛ በማድረግ የምታወጧቸውን ወጪዎች መቆጠብ መቻል አለባችሁ። Shopping ስትሄዱም ከጓደኞቻችሁ ጋር ስትሄድ "Wow ወይ ይሄ ልብስ አያምርም? ያምርብሃል" ብለው የሚያስገዛችሁ ከሆነ ይሄም ጥሩ አይደለም። ምክንያቱም ከእቅዳችሁ ውስጥ እየወጣችሁ ከሆነ አስቸጋሪ ስለሚሆንባችሁ ራሳችሁን አምናችሁ የምትፈልጓትን ነገር እያደረጋችሁ save የምታደርጉበትን መንገድ መዘርጋት መቻል አለባችሁ። ሌላው ለምትቆጥቡበት ነገር ጎል ልታስቀምጡለት ይገባል። በመቆጠባችሁ ምክንያት ምን ልታደርጉበት ነው? ወደፊት የምታስቡትን ስራ ልታሳኩበት ነው ወይስ ልታገቡበት ነው ወይስ በቤታችሁ ውስጥ ቤት ልትሰሩበት ነው? ምንድን ነው ሀሳባችሁ? ይሄን clear አድርጋችሁ ማስቀመጥ መቻል አለባችሁ። ያን በማስቀመጣችሁ ይሄ ደግሞ የተሟላላችሁ ቤት ያላችሁ የምትፈልጉት ነገር ካላችሁ ደግሞ retire የምታደርጉ ሰዎች ናችሁ። መቼም ዘመናችሁን ሁሉ እየሰራችሁ አትኖሩም። ስለዚህ ስታርፉ አሁን በወጣትነት ዘመናችሁ የሰራችሁት ደልቅቅ አድርጎ ሊያኖራችሁ ይችላል። ይሄን አስባችሁ የምታስቀምጡት ነገር መሆን መቻል አለባችሁ። ከተለያየ ዓለም ላይ ወደ ሀገር ለመምጣት ስታስቡ አመታት 2 ዓመት የሚፈጁ ትናንሽ ነገሮች 10%፣ 2%፣ 5% ከደሞዛችሁ ከምታገኙት ወደ ሀገሬ ስገባ ሳልጨነቅ ማጥፋት የምችለው ለመዝናኛ የሚሆነኝ ወይ ደግሞ ሀገሬ ስገባ እማጠፋው ብር ብላችሁ save የምታደርጉት አላችሁ። እንደዚህ እንደዚህ እየከፋፈላችሁ save ማድረግ የማትችሉ ከሆነ እጅግ ከባድ ይሆናል። Save ስታደርጉ ታዲያ ይሄ በ ATM በ POS የምትጠቀሙት ነገሮች በጠቅላላ እየቀነሳችሁ በ hard currency መጠቀሙ እጅግ ጠቃሚ ይሆንላችኋል። ምክንያቱም ቀጥታ ሄዳችሁ በ ATM እቃዎችን ስትገዙ፣ ለምሳሌ store ሄዳችሁ፣ በሀገራችን ደግሞ ገበያ ሄዳችሁ የምትገዙትን limit ለማድረግ፣ የእኛ ሀገር እንኳን በየቦታው POS ስለሌለ ብራችሁን ቶሎ ቶሎ ላታወጡ ትችላላችሁ። የያዛችሁትን ብር ብቻ ወስናችሁ ከሄዳችሁ እሷን ገዝታችሁ ትመጣላችሁ። ለሌላ ጊዜ ነው ልትሄዱ የምትችሉት። ምክንያቱም access ላታረጉ ትችላላችሁ። Of course ATM አለ፣ ሩጥ ብላችሁ ሄዳችሁ ታመጣላችሁ። ነገር ግን ከውጭ ዓለም ጋር ሲወዳደር save የምታደርጉበት ራሳችሁን መያዝ የምትችሉ ከሆነ ኢትዮጵያ ውስጥ ትንሽ የተሻለ ነው ብዬ አስባለሁ። በውጭ ዓለምም ራስ ነው ራስ መቆጣጠር የሚቻለው፣ ግን በተለያየ credit card መጠቀም በደንብ ስለምትችሉ ስትገዙም ለሰው ለመላክም ወዘተ በጣም easy ስለሚሆንላችሁ፣ ስልካችሁን top up ለማድረግም ወዘተ በጣም ቀላል ነገሮች ሲሆኑ፣ subscription ካሏችሁ ደግሞ እንደዚህ የምትጠቀሟቸው ነገሮች ቴሌቪዥን፣ ይሄ የተለያዩ ቻናሎችን የምትጠቀሙ ከሆነ ወይ ደግሞ online subscribe አድርጋችሁ በብር የምትጠቀሙ ወይም በዶላር የምትጠቀሙ ሰዎች ካላችሁ ትንንሽ ይመስላሉ፣ ግን እነሱ ከውስጥ ያሉትን ነገሮች በጠቅላላ መጠው ወደ እናንተ እንዳይደርሱ ያደርጓችኋል። ለስኬታችሁ ደግሞ መሰናክል እንዳይሆኑባችሁ መጠንቀቅ መቻል አለባችሁ። እንግዲህ እነዚህን በጠቅላላ ስታረጉ ምን ማድረግ እንዳለባችሁ goal set አድርጋችኋል ማለት ነው። Goal set ያደረጋችሁት ደግሞ ቤት ለመግዛት ሊሆን ይችላል፣ ሀገራችሁ ላይ፣ ውጭ ሀገር፣ anywhere ብቻ ማድረግ የፈለጋችሁትን ነገር እንድታረጉ እንዲረዳችሁ የምታረጓትን ነገር define እንዳርጋችሁ ማወቅ መቻል አለባችሁ። እነዚህን ነገሮች ጠንቀቅ አድርጋችሁ ተጠቅማችሁ application አለ My Wallet የሚል My Wallet application፣ እዛ ሄዳችሁ እያንዳንዱን በዝርዝር ምግባችሁን እያንዳንዱን ነገር ብታስቀምጡ ይረዳችኋል። ምን አይነት የህይወት አኗኗር እንደምትኖሩ፣ ምን እንደምታወጡ፣ በተለያየ በአረብ ሀገር እየኖራችሁ ደግሞ እጅግ በጣም ወጪያችሁ ብዙ የሆነ ገቢያችሁን ግን አነስ ያለ ብዙዎች እንዳላችሁ ገምታለሁ። ምክንያቱም ከልምድ አንጻር ወደ ገበያ ሲሄዱ ከመጠን በላይ የብልጭልጭ አይነት ልብሶችን ወዘተ ወዘተ ሻንጣ ሙሉ ድህነት ማለት ነው። ልብስን አሽጎ በብዛት ይዞ መምጣት ወደ ሀገር ለአገራችሁ ምንም የሚፈይደው ነገር የለም። የሚፈይደው ነገር ቢኖር እናንተ ጠንክራችሁ ለላባችሁን የሆነ ነገር ጥሪት ቋጥራችሁ አገራችሁ ላይ መሰረታዊ የሆነ ነገርን ማድረግ መቻል ነው። ሀገራችን ላይ እንግዲህ በጣም ከሚያስጠሉ ነገሮች ሰዎች የሌላ ሰውን እያዩ ነው ለራሳቸው የሚመኙት፣ በራሳቸው አኗኗር መኖር ሲገባቸው ማለት ነው። Wow አየው የከሌን ቡፌ፣ wow አየው የከሌን ሶፋ፣ ልክ እሱን የሚመስል ነው የምፈልገው። ይሄ ደግሞ በጣም አሳፋሪ ነገር ነው። ሰው identity ው ራሱ ነው። ራሱን መስሎ ብቻ ነው መኖር ያለበት። ሌላ ሰው ቤት ያለ ራሳችን ቤት ለማምጣት የምንኖር ከሆነ የዛ ሰው paste ሆነን ነው የምንኖረው። Originality ሊኖረን ይገባል። አቅም ባለ ልክ በራሳችን status ነው መኖር ያለብን። አቅም ካለን ደግሞ ራሳችንን የሚመስል ቤት ለመገንባት ነው መጣር ያለብን እንጂ እነ እከሌና እነ እከሊት ያላቸውን አይነት አስተሳሰብ አብሮን ባሄድ ጥሩ ነው። ምክንያቱም save more ለማድረግ ራስን መሆን ነው የሚጠይቀው። ራሳችሁን ሆናችሁ ለ30 ቀን ውስጥ save አድርጋችሁ የምትፈልጓትን ነገር በእቅዳችሁ ውስጥ በስሜታችሁ ወጥታችሁ የምትኖሩ ከሆነ ነገን save አድርጎ ማሻገር ይቻላል። ቅድም እንደነገርኳችሁ የምናደርገው ነገር ለምሳሌ ለ pressure cooker ን ለመግዛት የሚያስፈልገው ሁል ቀን የምትጠቀሙበት ሲሆን 1800 2000 ብር ማውጣታችሁ ገዝታችሁ ስትጠቀሙት fair ይሆናል። እንደኔ ድህነትን መጥራት የምትፈልጉ ከሆነ ደግሞ ምንም ላልሆነ እቃ ሄዳችሁ 2000 ብር ከፍላችሁ አምጥታችሁ ምንም ትርፍ ላታመጡበት ትችላላችሁ። So ጠቃሚ የሆነውን ነገር pick እያደረግን ነገን ቆንጆ የሚያደርገውን ነገር ማስቀመጡ ቆንጆ ነው። ለቤተሰብ፣ ለወገን፣ ለልጆች፣ ለአገር ጠቃሚ ነውና መረጃውም እንደሚጠቅማችሁ ተስፋ አድርጋለሁ። Share፣ like፣ subscribe ማድረጋችሁን አትዘንጉ። የዛሬ እንዲህ ነበረ። ሰላም።